በ13ኛው ክፍለ ዘመን መጀመሪያ ላይ ሙስሊሞች በአጠቃላይ ትልቅ ችግርና መከራን እየተጋፈጡ ነበር። በዚች ቦታ ላይም በደልና ጨለማ እጅጉን በርትቷል። ከትናንሽ ጎሳዎች ስብጥር ዓለምን ለ600 ዓመታት የሚገዛ ኢስላማዊ ኢምፓየር ይፈጠራል ብሎ ማንም ሰው አልጠበቀም ነበር። ይህ የሆነውም በአላህና በመልእክተኛው በሚገባ ባመነና በደጋጎች መንገድ በተጓዘ አንድ ታላቅ ሰው ምክንያት ነው። ይህ ሰው ህዝቦቹን ከተራ ጎሳነት አንስቶ ወደ መንግስትነት ደረጃ ከፍ ሊያደርጋቸው አሰበ። በእነሱም ውስጥ ጠንካራ እምነትንና መልካም ስራን በመዝራት ወደፊት ሰዎች ሊጠለሉ የሚችሉባትን ዛፍ በማብቀል የተሳካለት ሰው ነበር። ይህ ሰው አርጦግሮል ጋዚ ይባላል። በዛሬው ቪዲዮአችን በእስልምና ታሪክ ላይ ትልቅ አሻራ ካላቸው ሰዎች ውስጥ አንዱ የሆነውን የአርጦግሮልን ትክክለኛና ያልተነገረውን ታሪክ እናቀርብላችኋለን። ተከታተሉን። በቱርከኛ ቋንቋ አርጦግሮል የሚለው ስም ከሁለት ቃላቶች የተመሰረተ ነው። አር ማለት ወንድ ወይም ጀግና ማለት ሲሆን ጦግሮል ማለት ደግሞ ንስር ማለት ነው። የስሙም ፍቺ ጀግና ንስር የሚል ትርጉም ይሰጠናል። አርጦግሮል እንደ አውሮፓውያን አቆጣጠር በ1191 ዓመተ ልደት በአኽላጥ ከተማ ተወለደ። ለቤተሰቡ ሶስተኛ ልጅ ሲሆን ሶንጎርትኪንና ጎንዶግዶ የተባሉ ሁለት ታላላቅ ወንድሞችና ዱንዳር የተሰኘ አንድ ታናሽ ወንድም ያሉ ሲሆን የአመራር ብቃቱ እንደ ጽናትና ድፍረት ያሉ ባህሪያቶቹ ግን ከቀሪ ወንድሞቹ እንዲለይ አድርጎታል። በአርጦግሮል ወላጅ አባት ማንነት ዙሪያ የታሪክ ምሁራኖች ለሁለት ተከፍለዋል። ከፊሎቹ ወላጅ አባቱ ሱለይማን ሻህ ነው ሲሉ፣ ሌሎቹ ደግሞ ጎንዶዝ አልፕ ነው ይላሉ። ለዚህም እንደ ማስረጃ የሚያቀርቡት በዑስማን ቢን አርጦግሮል ዘመን የተሰራ ሳንቲም መገኘቱንና በሱም ላይ የዑስማን የአርጦግሮልና የወላጅ አባቱ ጎንዶዝ አልፕ ስም የተቀረጸበት መሆኑን ነው። ይህ እንዲህ ሆኖ ሳለ ግን አብዛኛዎቹ የታሪክ ጸሐፊያን ወላጅ አባቱ ሱለይማን ሻህ ነው በሚለው አቋማቸው ጸንተዋል። የአርጦግሮል አባት የካይ ጎሳ መሪ ነበር። ይህ ጎሳ ከሌሎች ቀሪ የቱርክ ጎሳዎች አንጻር ሲታይ ጠንካራ የሚባል አይነት ነው። የአርጦግሮል አባት ከአያቶቹ የወረሰውን ወግና እሳቤ መሬት ላይ ለማውረድ ትልቅ ጥረት ያደረገ ሰው ነው። ልጆቹንም እንደ ጀግንነት፣ ሃይማኖተኝነትና ተበዳይን እንደ መርዳት ባሉ ሰናይ ባህሪያቶች ኮትኩቶ ነው ያሳደጋቸው። እንደ ኤሮፓውያኖች አቆጣጠር በ1227 አርጦግሮል ከሰልጁቃዊት ልዕልት ሐሊማ ጋር የጋብቻ ስነ ስርዓት ፈጸመ። ዘገባዎች የሚያመላክቱት የሐሊማ አባት ከሰልጁቅ ንጉሶች ውስጥ አንዱ የሆነው ሱልጣን ግያሱዲን መስዑድ መሆኑን ነው። ልዕልት ሐሊማ በሰልጁቆች ቤተ መንግስት ውስጥ ያደገችና በካይ ጎሳ ታሪክ ውስጥ ከዛም አልፋ የኦቶማን ኢምፓየር እንዲመሰረት ትልቅ ተጽዕኖ ያሳደረች ሴት ናት። በዚህን ጊዜ የካይ ጎሳ ቡልግ አቅራቢያ የምትገኘው መሃብ ከተማ ውስጥ ሰፍረው ነበር። የሞንጎሎች ንጉስ የሆነው ጂንኪስ ካን ወደዚህ ምድር በመምጣት የኸዋሪዝሞች ሱልጣን የሆነውን ዓላኡዲን ኸዋሪዝም ሻህ ደምስሶ ከዚህ ስፍራ በሚያወጣበት ጊዜ የከተማይቱ ነዋሪዎች ተበታተኑ። የቱርክ ጎሳዎችም ከሞንጎሎች ወረራ ራቅ ብለው ወደሚኖሩበት ስፍራ መሰደድ ጀመሩ። አብዛኛዎቹ ወደ ኢራንና ሶሪያ የተሰደዱ ሲሆን አንዳንዶች ደግሞ ወደ ግብጽ አቀኑ። እንግዲህ በዚህ ጊዜ ነበር የካይ ጎሳ መሪ የሆነው የአርጦግሮል አባት ጥገኝነት ፍለጋ የሶሪያ ከተማ ወደ ሆነችው ሐለብ ወይም አሌፖ የሄደው። ይህቺ ከተማ በቱርኮች ማንነት ላይ ትልቅ የሆነ አሻራ አላት። እንዲሁም የዑስማንያ ኢምፓየር እንዲቋቋም የራሷ የሆነ አስተዋጽኦም አድርጋለች። ጊዜውም ሄደ። የአርጦግሮል አባት መሞቻ ሰዓቱም ደረሰ። የአርጦግሮል አባት የኤፍራጥስ ወንዝም በሚሻገርበት ጊዜ ወድቆ በሕይወት መትረፍ አልቻለም። አርጦግሮልም ከአባቱ ሞት በኋላ የእሱን ህልም ለማሳካት በመፈለግ ህዝቦቹን ወደ ተሻለ ሰላም ወደ ሆነና ዘላቂነት ወዳለው ቦታ ሊወስዳቸው ወሰነ። ነገር ግን የሁለት ታላላቅ ወንድሞቹ የጎንዶግዶና የሶንጎርትኪን የዚህ መንገድ ጉዳቱ ከባድ ነውና በፊት ወደ ነበርንበት ወደ አኽላጥ እንመለስ የሚለው ሐሳባቸው ትልቅ እንቅፋት ሆነበት። በዚህም ምክንያት ጎሳው ለሁለት ተከፈለ። አርጦግሮልም እናቱን፣ ታናሽ ወንድሙንና ሐሳቡን የደገፉትን ሰዎች በመያዝ ከአናዶል በስተደቡብ በኩል ወደ ቤዛንጣይኖች ድንበር አመራ። በመንገድ ላይ ሳሉም አርዚንጃን የተባለ አካባቢ ሲደርሱ አንድ ክስተት ተመለከቱ። ሁለት ሰራዊቶች ኃይለኛና ሞቅ ባለ ጦርነት ውስጥ ናቸው። አንደኛው ጦር የእስልምናን ባንዲራ ተሸክሟል። አርጦግሮልም ከፍ ባለ ቦታ ላይ በመውጣት ጦርነቱን ከሩቁ መከታተል ጀመረ። ብዙም ሳይቆይ ግን የእስልምናው ጦር መዳከምና ወደ ሽንፈት ማምራት ጀመረ። ይህን የተመለከተው አርጦግሮልም ውስጡን የውጊያ ስሜት ወረረው። እነማን እንደሆኑ ሳያውቅና ራሱን ወደ ጦርነቱ በማስገባቱ በራሱና በጎሶቹ ላይ ሊደርስ የሚችለውን ነገር ሳይፈራ የኢስላሙን ጦር ለመደገፍ ከሰራዊቶቹ ጋር በፍጥነት ወረደ። በልቦቻቸው ላይ ፍርሃት እስኪነግስና መራር የሆነ ሽንፈትን እስከሚያቀምሳቸው ድረስ የተቃራኒውን ኃይል በፍጥነትና በኃይለኛው አጠቃ። በዚህም ምክንያት የሙስሊሙ ጦር ሊቀምሰው የነበረውን ሽንፈት ወደ ድል አድራጊነት ቀለበሰው። በኋላ ላይም ይህ ከሽንፈት ያዳናቸው የኢስላም ጦር የሰልጁቆች ንጉሥ የሆነው የሱልጣን ዓላኡዲን ኪቅባድ ጦር መሆኑን አወቀ። ነገር ግን ከተቃራኒ ሰልፍ የነበረው ሰራዊት የማን ጦር እንደነበር በትክክል አይታወቅም። አንዳንዶች የሞንጎሎች ጦር ነበር ይላሉ፣ ከፊሎች ደግሞ የቤዛንጣይን ጦር ነው ሲሉ፣ የተቀሩት ደግሞ የኸዋሪዝሞች ንጉሥ የሆነው የሱልጣን ጀላሉዲን ኸዋሪዝም ጦር ነበር ይላሉ። ያም ሆነ ይህ ግን ሶስቱም ጎራዎች የሚስማሙበት አንድ ነገር አላቸው። እሱም አርጦግሮል የሱልጣኑን ጦር ባይረዳ ኖሮ አስከፊ ሽንፈት ይቀምሱ እንደነበር ነው። ሱልጣን ዓላኡዲን ኪቅባድ በዚህ ጀግናና ወደር የለሽ መሪ እጅግ ተደሰተ። ከዚህ በኋላ ነበር በሱልጣኑና በአርጦግሮል መካከል ትልቅ የሆነ ትስስር የተፈጠረው። አርጦግሮልም ለሰልጁቆች ኢምፓየር ተከታይ ሆነ። ሱልጣኑም ከቢዛንጣይኖች ድንበር አቅራቢያ ከምትገኘው ምዕራብ አናዶል የተወሰነ መሬት በመቁረጥ ጎሳዎቹ የሚሰፍሩበትን ቦታ ሸለመው። የካይ ጎሳም እዛ ሰፈረ። ሱልጣኑ ይህን ቦታ የሰጣቸው በዚህ በኩል ያለው የሰልጁቆች ድንበር ከቢዛንጣይኖች ጥቃት እንዲጠበቅለት በማሰብ ነበር ተብሏልም። ከዚህ ድል በኋላም የተቀሩት የቱርክ ጎሳዎች አርጦግሮልን የራሳቸው መሪ አድርገው በላያቸው ላይ ሾሙት። ሱልጣኑ ለአርጦግሮል ከቢዛንጣይኖች ድንበር ባሻገር በመቆጣጠር ወደ ሰልጁክ ኢምፓየር እንዲጨምራቸው ፈቀደለት። ብዙም ሳይቆይ ግን አርጦግሮል ሁሉንም በጀግንነቱ አስደነቃቸው። ከተወሰነ ጊዜ በኋላም ሱልጣኑ ለአርጦግሮል የሶጎት ከተማን ፈቀደለት። የዚሽ ቦታ ስፋት ከ1000 እስከ 2000 ኪሎ ሜትር ስኩዌር ይገመታል። ነገር ግን ይህቺ ትንሽዬ ቦታ ወደፊት በልጁ ዑስማን የምትመሰረተው የዑስማንያ ስርወ መንግስት መሰረተ ድንጋይ ነበረች። በኢሮፓውያኖች አቆጣጠር በ1258፣ እንደ ሂጅራ አቆጣጠር ደግሞ በ656 ልጁ ዑስማን ቢን አርጦግሮል በሶጎት ከተማ ተወለደ። ይህ ዓመት የሞንጎሎች መሪ የሆነው ሆላኮ ኻን ባግዳድን የተቆጣጠረበትና ያንኮታኮተበት ዓመት ነበር። ነገር ግን ሞንጎሎችም ሆኑ የአውሮፓው ዓለም ይህ የተወለደው ሕፃን በዚህ ሕዝብ ላይ በድጋሚ ነፍስ እንደሚዘራ፣ ሃይማኖቷንም እንደሚያድስና ዓለምን ለ600 ዓመታት የሚመራ ጠንካራ ኢምፓየር እንደሚመሰርት አላወቁም ነበር። አርጦግሮልም እጅግ ከረዘመ የትግልና ድል ኑሮ በኋላ አጥንቱ ሰውነቱን መሸከም አልቻለም። ቀኑም ደረሰ። አርጦግሮል በ1281 ይህችን ምድር በመሰናበት ወደ ማይቀረው ዓለም ተጓዘ። በዚህም ጊዜ ዕድሜው ከ90 ዓመት ያልፍ ነበር። ከአርጦግሮል ህልፈት በኋላ የሱ ተተኪ የሆነው ታናሽ ልጁ ዑስማን ነበር። ዑስማን ጋዚ ልክ እንደ አባቱ አርጦግሮል ትክክለኛ ሙስሊም፣ ጀግናና ደፋር ሰው ነበር። እንዲሁም የአባቱን አርጦግሮል ህልም በማሳካት ከብዙ ትላልቅ ድሎች በኋላ ለ600 ዓመታት ዓለምን የገዛውን፣ ሶስት አህጉራትን ተሻግሮ የዘለቀውንና ከ20 ሚሊዮን ኪሎ ሜትር ስኩዌር በላይ ስፋት የነበረውን የኦቶማን ኢምፓየር አቋቋመ። የአርጦግሮል መቃብር በሶጎት ከተማ ውስጥ ይገኛል።
በአሁን ሰዓት ያለው የእሱ መቃብር የተገነባው በሱልጣን አብዱል ሐሚድ ሁለተኛ ጊዜ የነበረ ሲሆን፣ የቱርክሜኒስታን መንግስትም ለአርጦግሮል ክብር ስትል በ1998 በዋና ከተማዋ በአሽካባት ውስጥ በሱ ስም መስጂድ አስገንብታለታለች።